የሚሆነው። ኢንሻአላህ ቢሆን ቢሳካ ደስ ይለኛል። ካልተሳካ ደግሞ በቃ ምንም ማድረግ አይቻልም እና ኢንሻአላህ።
እኔ አላህ ከአርሽ በላይ ነው ብዬ ነው ማምነው እና ኒቃቢስትም ነኝ። እስካሁን የነበርኩት ካፊር ነበርኩ ማለት ነው። ምክንያቱም ብዙ ዋጋ ከፍያለሁ።
የሚያጽናናኝ ነገር ደግሞ አለ። ምንድን ነው? አላህ የተሻለ ነው ብሎ ካሰበ ለእኔ ያደርግልኛል፣ ካልሆነ ደግሞ አያደርግልኝም። ሌላው ደግሞ ምንድን ነው? ምንም surprise፣ ምንም የሚደንቅ ነገር የለም። ሁሉም የተጻፈ ነገር ስለሆነ እኔ ፈረጥኩም አበጥኩም ፈነዳውም በቃ ከተጻፈው ነገር አያልፍም እና ስለ ቀድር ትንሽ ብትለን ደስ ይለኛል ኡስታዝ። እኔ መስማት ስለፈለግኩ ሌሎችም ሰዎች እንዲሰሙ እና በቃ የታባቱ አላህ የቀደረው ነው የሚሆነው። ኢንሻአላህ ቢሆን ቢሳካ ደስ ይለኛል። ካልተሳካ ደግሞ በቃ ምንም ማድረግ አይቻልም እና ኢንሻአላህ ስለ ቀድር ትንሽ ብትለን ደስ ይለኛል ኡስታዝ ካላስቸገርኩ።
አዎ፣ እንግዲህ የአላህ ፈቃድ ላይ ነው ዋናው ነገር point ኡ። ይህ ከአላህ ፈቃድ ጋር የተያያዘ ነገር ስለሆነ የአላህ ፈቃድ የሚለውን ነገር የተወሰነ ብንባባል ጥሩ ነው ከሚለው አንጻር ነው። እንግዲህ ፈቃድ መሻ የሚባለው ነገር ሻ ከሚለው ቃል ነው፣ ፈቀደ ከሚል ነው እና ፈቃድ ማለት ነው። አምላካችን አላህ የሚሻውን ሁሉ ይፈጥራል ይላል በሱረቱ ኑር ምዕራፍ 24 ቁጥር 45 ላይ ስትመለከቱት አላህ የሚሻውን ሁሉ ይፈጥራል፣ አላህ በነገር ሁሉ ላይ ቻይ ነው ይላል። የሚሻው ለሚለው ቃል የገባው ቃል የሻው ነው ራሱ። የሻው ማለት ሁሉ ነገር በማድረግ ላይ ቻይ ነው አላህ። ቀዲር ማለት ደግሞ ሁሉን ቻይ ማለት ነው። አላህ በፍጥረት ውስጥ የሚሻውን ይጨምራል ይላል በሱረቱ I think በሱረቱ ፋጢር ምዕራፍ 35 ቁጥር 1 ላይ በፍጥረቱ ውስጥ የሚሻውን ይጨምራል፣ አላህ በነገር ሁሉ ላይ ቻይ ነው ይላል። ስለዚህ አሁንም ተመሳሳይ ነው እና ኢራዳ በኢስላም ኢራዳ ማለት ፈቃድ ማለት ነው። አራደ ፈቀደ ከሚል ቃል ነው የመጣውና በሁለት ይከፈላል። ያዙት ሁላችሁም። ኢራዳ ራሱ በሁለት ይከፈላል። ኢራዳ ከዊኒና ኢራዳ ሸርዒ ተብለው ለሁለት ይከፈላል። ኢራዳ ከዊኒ ማለት ኩነታዊ ፈቃድ ማለት ነው፣ ወይም decretive will የሚባለው ነው። አላህ ምንም ነገር ሲፈልግ ሁን የሚለው ነው። ኩን ፈየኩን ይለዋል። ለምሳሌ በሱረቱ ያሲን ምዕራፍ 36 ቁጥር 82 ላይ እንደዛ ነገርን ባሻ ጊዜ ሁሉን ይለዋል፣ ወዲያው ይሆናል አለ። ባሻ ለሚለው ቃል አራደ ነው የሚለው አረብኛው ማለት ነውና ይሄ decretive will of God የሚባለው በቀደር ከዊኒ ውስጥ ነው የሚካተተው እና እዛ ውስጥ የአንተ ድርሻ የለበትም። ሱረቱ አል ኢምራን ምዕራፍ 3 ቁጥር 6 ላይ እርሱ ያ በማዕፀን ውስጥ የሚሻውን አድርጎ የሚቀርጻችሁ ነው ይላል። የሚሻውን ወንድ ያደርጋል፣ የሚሻውን ሴት ያደርጋል። ሱረቱ ሹራ ምዕራፍ 42 ቁጥር 49 ላይ እንደቀና ለሚሻው ሰው ወንዶችን ይሰጣል፣ ለሚሻው ሴትን ይሰጣል። የሚሻውን ነው የሚፈጥረው። ወንድ፣ ሴት፣ አጭር፣ ረጅም ምናምን የሚባሉ ነገሮች የእሱ ምርጫ ነው፣ የኛ ምርጫ የለበትም። በሱረቱ ቀሶስ ምዕራፍ 28 ቁጥር 68 ላይ እንደዛ ነው። ጌታ የሚሻውን ይፈጥራል፣ ይመርጣል። ለእርሱ ግን ለፍጡራን ለእነርሱ ግን ምርጫ የላቸውም አለ። አንተ ወንድ የመሆን ሴት የመሆን አጭር፣ ረጅም፣ ቀይ፣ ጥቁር የሚባለው ነገር ያንተ ምርጫ እስካልሆነ አትጠየቅበትም፣ ቅጣትም የለውም፣ ሽልማትም የለውም ማለት ነው። ብዙ ቦታ ላይ እንደዚ አይነት ነገር አለ። የሚሻውን አላህ ያደርጋል የሚል ነገር ማለት ነው። እንግዲህ የመጀመሪያው ነው። እንግዲህ ሁለተኛው ደግሞ የቀደር የሚባለው ማነው ኢራዳ የሚባለው ኢራዳ ሸርዒ የሚባለው permissive will የሚባል ነገር አለ። ማለት የሰው ፈቃድ፣ ውሳኔ፣ ድርሻ፣ ተጠያቂነት ያለበት ሸሪያን መሰረት ያደረገ የአላህ ፈቃድ ማለት ነው። ያን ሲያደርግ ያለ አቅም አይደለም የሰጠ። ሱረቱ በቀራ ምዕራፍ 2 ቁጥር 185 ላይ አላህ በእናንተ ላይ ገሩን ነገር ይሻል፣ በእናንተ ላይ ችግርን አይሻም ነው የሚለው። ይሻል ለሚለው ቃል ዩሪዱ ነው የሚለው። የአላህ ፈቃድ ይሄ permissive will of God የሚባለው የሰው ምርጫና ታሳቢና ዋቢ ያደረገ ነው። ይሄ ምን የሚባለው ኢራዳ ሸርዒ የሚባለው ማለት ነው። በዚህ ውስጥ ምን አለ? ማመን፣ መክዳት፣ መቀበል፣ ማስተባበል፣ መታዘዝ፣ ማመፅ፣ እምቢተኛ መሆን፣ እሺተኛ መሆን አለ ማለት ነው። ሱረቱ በቀራ ምዕራፍ 2 ቁጥር 152 ላይ አስታውሱኝ አስታውሳችኋለሁ፣ ለእኔ አመስግኑ አትካዱኛል፣ መካድም አለመካድም ስለምንችል አትካዱኛል። ሱረቱ አል ኢምራን ምዕራፍ 3 ቁጥር 179 ላይ በአላህና በመልእክተኛው እመኑ አትካዱ፣ እመኑ የሚለው ነገር ነፃ ምርጫ ያለው ነገር ውስጥ ስላለ ማለት ነው። በሱረቱ ኢስራ ምዕራፍ 17 ቁጥር 107 ላይ በእርሱ እመኑ ወይ አትመኑ በላቸዋል። ወይ ማመን ነው ወይ አለማመን ነው፣ ምርጫው ነው። ሱረቱ ካፍ ምዕራፍ 18 ቁጥር 29 ላይ እውነቱ ከጌታችሁ መጣ፣ የፈቀደ ሰው ይመን፣ የፈቀደ ሰው ይካድ በላቸዋል። ስለዚህ አንተ ምርጫ ያለበት ነገር አለ። ይሄ የሰው ነፃ ፈቃድ ከሰው ጋር በተፈጥሮ ስላለ ባህሪያዊ ፈቃድ ነው ብለን ነው የምናምነው። Ontological will ነው ብለን ነው የምናምነው። ለምሳሌ የሰው ተራክቦ አይተህ ከሆነ ማድረጊያው sex organ ኑ የሚባለው ባህሪያዊ ፈቃድ ነው። ግን ግልጋሎት ላይ ለመዋል ሁኔታዊ ምክንያት ይፈልጋል። Conditional factor ይፈልጋል። ለአቅመ አደምና ለአቅመ ሐዋ መድረስ፣ ተቃራኒ ጾታ አግኝቶ በትዳር መጠናዳት፣ እንደሚያስፈልጉ በተመሳሳይም የሰው ባህሪያዊ ፈቃድ ግልጋሎት ላይ ለመዋል ምክንያታዊ የሆነ የሸሪያው መልእክት መስማት አለበት። መልካምና ክፉ የማማረጥ ጤነኛ አእምሮ ያስፈልገዋል ምናምን እንደዚህ እንደዚህ አይነት ነገሮች ያስፈልገዋል ማለት ነው። ስለዚህ የሰው ነፃ ፈቃድ ባህሪያዊ ብቻ ሳይሆን እያንዳንዱ ሰው የራሱ ውሳኔ የሚወስንበት አካላዊ ፈቃድም ነው፣ metaphysical will ም ነው ብለን የምናስበው። ስለዚህ አሁን አንተ ያጋጠመ ነገር፣ አንተ የምትችላቸው ነገሮች፣ አንተ ጋር ያሉ ነገሮች በአጠቃላይ ምን ይባላሉ? ኢራዳ ሸርዒ ይባላሉ። የአላህ ፈቃድ ነው፣ permissible ነው ራሱ ማለት ነው። አንተ ማድረግ የምትችላቸው ነገሮች ናቸው ካሉ። ከሌሉ ደግሞ አንተ ከአቅምህ በላይ አንድ ነገር ከመጣና አንተን ካለ የአንተ ድርሻ አይደለም፣ የአላህ ነው ራሱ ማለት ነው። እና ሁለቱም ግን ቀደር ናቸው። አንተ የምትችለውም ቀደር ነው፣ የማትችለውም ቀደር ነው ማለት ነው። እና ይሄ ነገር ኸይር ነው፣ ይሄ ነገር ሸር ነው የሚለውን ነገር ምርጫው ለአንተ ተሰጥተዋል በነፃ ፈቃድ ላይ ማለት ነው። ነፍስን ችሎታዋን እንጂ አናስገድድምና ይላል። ብዙ ቦታ ላይ የዓለማቱ ጌታ ካልፈቀደ አትፈቅዱምና አለ። ለመካድም ለማመንም ሁለቱንም ምርጫው ለአንተ ነው የሰጠው፣ ለሰዎች ነው የሰጠው አለ። አላህ ካልፈቀደ በስተቀር እነዚህ ነገር አላህ ፈቅዶና ወዶ ለአንተ ነፃ ፈቃድ ሰጥተዋል። ከዛ በአንተ ነፃ ፈቃድ ውስጥ ደግሞ የአንተ ድርሻ አንተ የምትወስንበት decision making process ማድረግ የምችልበትን ነገር ለአንተ ነው የሰጠ ማለት ነው። ለዛ ነው በሱረቱ ጅን ምዕራፍ 7 ቁጥር 14 ላይ የሰለሙ ሰዎች እነዚያ ቅንን መንገድ መረጡ ይላል። በሱረቱ ፉሲላት ምዕራፍ 41 ቁጥር 17 ላይ ሰሙድም መራናቸው፣ ውርነታቸው በቅንነት መርጠዋል። ምርጫው ያንተ ነው ራሱ ማለት ነው። ሱረቱ በቀራ ምዕራፍ 2 ቁጥር 175 ላይ እንደዛ እነዚያ ጥመትን በቅንነት ቅጣትን በምህረት የገዙ ናቸው አለ። ሱረቱ በቀራ ምዕራፍ 2 ቁጥር 108 ላይ እንደዛ በእምነትም ክህደትን የሚለውጥ ሰው ትክክለኛ መንገድ በእርግጥ ተሳሳተ ይላል። እና አሁን አንተ የመጣልህ አንድ ነገር ሲመጣ ያ የመጣው ነገር በአንተ አቅም የሚሰሩ ነገሮች በአጠቃላይ አንተ ታደርጋቸዋለህ ማለት ነው። አንተ ማድረግ ያልቻልካቸው ነገሮች ከሆኑ ግን ነፍስን ችሎታን እንጂ አናስገድድም አለ። Even ሰላትም እኮ ቆመህ እኮ መስገድ ካልቻልክ ቁጭ ብለህ መስገድ ትችላለህ። ቁጭ ብለህ ካልቻልክ ደግሞ ተኝተህ መስገድ ትችላለህ። ዘካ የሚባለው ነገር አቅም ይፈልጋል ለመስጠት ራሱ የሆነ እንትን አለው ራሱ 85 የሚጣቅ ነው ምናምን የሚባል ነገር አለ። ወርቅ ምናምን በብር ኒሳብ ምናምን የሚባል ነገር አለ። ሀጅም ለማድረግ ከፈለክ የአላህን ቤት ለመጎብኘት አቅም ይፈልጋል። አቅም ከሌለ ለምን አላደረክም ብሎ አላህ የቂያማ ቀን አይጠይቅም። ጾም ራሱ አንድ ሰው በሽተኛ ከሆነ፣ ሙሳፊር ከሆነ፣ ለአቅመ አደምና ለአቅመ ሐዋ ካልደረሰ አንድ ሰው ወይም ደግሞ በአረጋውያን ሆነው አቅም የሌላቸው ከሆኑ፣ በሽተኞች ምናምን ከሆኑ አይጾሙም። አሁን በኢስላም አላህ ገርን ነገር ነው ያደረገው እና አንተ ጋር ያሉ ነገሮች reward and punishment፣ ቅጣትና ሽልማት፣ moral accountability፣ ግብረገባዊ ተጠያቂነት ያላቸው ነገሮች በአጠቃላይ ከአንተ አቅም ጋር የተያያዙ ነገሮች ናቸው እንጂ እንዲህ አይነት ነገር የለም። አሁን የሚመጣብህ ሙሲባ ከመጣ ያንን ሙሲባ እንዲያነሳልህ ዱዓ አድርግ። ሙሲባ ራሱ የቀደር ክፍል ነው፣ የተቀደረ ነው። ተቅዲር የሚባለው ወደ አምስት ክፍል አለው አይደል? መጀመሪያ ተቅዲሩ አም የሚባል አለ። በጥብቁ ሰሌዳ የተጻፈው ያለ እውቀት ነው። እሱ ሙሉ የተጻፈው ማለት ነው። ያ እውቀት እንዲሆን የተጻፈ አለ፣ ስለሚሆን የተጻፈ አለ። እንዲሆን በተጻፈው ላይ አንተ ድርሻ የለበትም። ስለሚሆን አንተ ስለምታደርገው የተጻፈው ነገር ያለ እውቀት ነው። ምን እንደተጻፈ ግን እኛ አናውቅም። ተቅዲሩል በሸሪ የሚባል አለ። በአደም ጀርባ እያለን ደግሞ ጀነትና ጀሃነም የሚባል ነገር የጀነት ሰዎችና የእሳት ሰዎች እንዳሉ ሁለት group ኦች ተጻፉ። Group ኡ ላይ ደግሞ መግባት አለመግባት የሰው ነፃ ፈቃድ ነው፣ አይጻረርም ማለት ነው። አህሉል ጀና አህሉል ናር ተብለው ለሁለት ተከፈሉ። የቀኝ ጓዶችና የግራ ጓዶች ወይም ፊታቸው የሚያበራና ፊታቸው የሚጠቁር፣ ነጭና ጥቁር ተብለው ለሁለት ተከፍለዋል። በአደም ጀርባ እያለ እዛ ቡድን ውስጥ እዛ እንትን ውስጥ team ውስጥ ለመግባት ግን የአንተ ነፃ ፈቃድ እዚህ ዓለም ላይ መምጣት አለበት ማለት ነው። ይሄ ሁለተኛው ማለት። ሶስተኛው ማዕፀን ውስጥ ያለ የሚወሰን ውሳኔ አለ ራሱ ማለት ነው። ተቅዲሩን ምን ነበረ ስሙ ጠፍቶኛል። መላይካው መጥቶ የተወሰነ provision ይሰጠዋል፣ አላህ ይሰጠዋል። ያ ነገር ሊሻሻልም ሊቀየርም ይችላል። ምን ምን ደስታና ሐዘን፣ እድሜ የመሳሰሉ ነገሮች፣ እድሜ እንደገና ሳል ይሽራል የሚላል አላህ። እርሱ ዘንድ ደግሞ መጽሐፍ አለ። እሱ ዘንድ ያለው መጽሐፍ የሚሻርና የሚቀየር ያለ እውቀት ነው። መጨረሻ ላይ በምን በምን እንደምትሞት አላህ ያውቀዋል፣ ተጽፏል። ነገር ግን የሕክምና ሰበብ የምታደርሰው፣ ከመኪና አደጋ የምትጠነቀቀው ምናምን ነገር የምታደርጋቸው ነገሮች እነዛ ነገሮች አንተ ጋር ነው ያሉት። አንተ ምን የምትላቸው ነው። ከአንተ አቅም በላይ የሆነው ነገር ግን መጨረሻ ላይ በምን እንደምትሞት አላህ ማወቁ የተጻፈው ነገር ነው ማለት ነው። ሌላው እንዳልኩ የአመታዊ ውሳኔ የሚባሉ አሉ። እነሱ የአመታዊ ውሳኔ አላህ በለይለቱል ቀድር ላይ የሚወሰነው ውሳኔ ነው። የአመት ውሳኔ የሚባል አለ። ከዚህ ጋር የሚገናኝ አይደል፣ ከጥብቁ ሰሌዳ ጋር። ከዛ ደግሞ የዕለት ውሳኔ የሚባል ነገር አለ። አላህ በየቀኑ በስራ ላይ ነው ይላል። ሙሲባ ይመጣል። ሙሲባ ሲመጣ እሱ ራሱ ቀደር ነው። ከአላህ ተቀድሮ ነው የሚመጣው ሙሲባና በላ ሲመጣ ማለት ነው። ያ የመጣውን ነገር በዱዓም ሊቀየር ይችላል፣ በሰደቃም ሊቀየር ይችላል ማለት ነው። ራሱ ሰደቃ በመሰደቅ በዱዓ የሚቀየሩ ነገሮች ናቸው።
ያ ጥብቁ ሰሌዳ ላይ ያለው በምንም ነገር አይቀየርም። ያለ እውቀት ነው የተጻፈው። ይሄኛው ግን የሚመጣው ሙሲባ የመጣብህ ነገር በዱዓና በሰደቃ ነው የሚቀየረው። ስለዚህ አላህ ያንሳልህ፣ የመጣውን ነገር አጀር የምታገኝበት ያደርግልህ፣ የወንጀል ማበሻ ያደርግልህ። የአንተ ከሆነ ሆነ ነው፣ አላህ ይስጥህ እስከ መጨረሻው ድረስ። የአንተ ካልሆነ ግን አላህ ጦስንና ጥሙሳስን ወስዶ በተሻለ ነገር ይተካል። አላህ አንተ የሚጎዳ ነገር ከሆነ በአፍንጫ እንዲወጣ ያደርግልህ። በአፍንጫ ይውጣ። አንተ እንኳን ወጣ እንኳን ቀረ የምትለው አላህ ያደርግልህ። ከመጣ የሚጠቅም ነገር ከሆነ ደግሞ እስከ መጨረሻው ድረስ የሚጠቅም ያደርግልህ። የምትወደው ነገር ያደርግልህ። እየተጠራጠርክ እየደበረህ ውስጥን እያስጨነቀ የሚኖር ነገር ማንኛውም ነገር በሽታ ነው እና ሰላተል ኢስቲሃራ ራሱ ስገድ በዚህ ነገር ላይ ማለት ነው። ኢንሻአላህ እሺ። እንዴት አሰጋገዱ ምናምን ነገር የምፈልግ ከሆነ ይረዳዋል፣ እነስሚዞ ያግዘዋል።
እሺ ኡስታዝ፣ ጫጫታ ውስጥ ገብቻለሁ እንዳረብሻችሁ። ኢንሻአላህ አላህ የፈቀደው ነው የሚሆነው። ከአላህ ሀሳብ ጋር መስማማት ደግሞ ትልቅነትም ነው፣ የእምነትም አንዱ አካል ነው ብዬ አስባለሁ። አንዳንድ ጊዜ እምነታችንን ከምናወራው ነገር ዘሎ በተግባርም ሲሆን አሪፍ ነው እና ምናልባት በሱ ልፈተን ስለሆነ ነው አሚን ብዬ ነው የምቀበለው በደስታ። አላህ በቃ ለኔ የተሻለውን ያደርግልኛል፣ እሱን ነው የማምነው። ምንም ቢሆን ለመቀበል ዝግጁ ነኝ። ግን ያው ደግሞ ሰው ነህ ትጓጓለህ፣ እንዲህ ቢሆንልኝ ብለህ ታስባለህ። ኢንሻአላህ በቃ አላህ ያለው ይሆናል። በቃ በዱዓ አስቡኝና ጀዛከላህ ኸይር ኡስታዝ።
ብዙ ጊዜ circumstance ነው ይሄ እንትኑ። ብዙ ጊዜ እንደዚህ አይነት ነገሮች የሚመጡት አንተ ራስህ የምታደርጋቸው ነገሮች ለማድረግ ስትፈልግ ዙሪያ ያለው ነገር circle ኡ የሆነ ይወጣጠራል፣ እንደ ሽቦ ነገር ይሆንብሃል እንዳትወጣ። አላህ ሽቦን ያንሳል ራሱ ማለት ነው። ሰዎች ናቸው እንደዛ ሽቦ የሚሆኑት። ዙሪያን ጥምጥም ያለው ነገር ምንም ነገር የሆነ ነገር ልትሄድ ልታረግ ስትፈልግም ራሱ የሆነ ሽቦዎች አሉ። Circumstance ኡ ያንተ ዙሪያ circle ራሱ አለ። እነዛን circle ኦችን አላህ ያስተካክልልህ ራሱ ማለት ነው። ከባድ ነው ከሰው ጋር ስትኖር ማለት ነው። እና እንትን ናቸው አጥር ፈተና ሆነው ይመጡና ሰዎች ግን ፈተናውን አላህ የምትቋቋምበትን ራሱ ቁዋውን ይወፍቅህ። አብሽር። Okay። ሌላ ጥያቄ ያለውን guest ላይ ካላችሁ።
እሺ፣ ልጠይቅና ልውረድ ኡስታዝ፣ አንድ ተጨማሪ ጥያቄ።
አይ ጥያቄ ትመልሳለህ ገና ቁጭ በል፣ አትወርድም አንተ።
እሺ ኢንሻአላህ። እስቲ አንድ ጥያቄ ከአንድ ልጅ ጋር እየተወያየን ይሄ ዘዳግም 18 18 ላይ ከወንድሞቻቸው የሚለው የእስራኤል ወንድሞችን ሊያመለክት ይችላል ብዬ ተናገርኩና በመጽሐፍ ቅዱስ ላይ ከወንድሞቻቸው ብለው የውስጥ እርስ በርሳቸው ወንድማማችነት ነው እንጂ አንድም ቦታ ከዛ ውጪ ጠቅሶ አያውቅም ምናምን አለኝ። እስቲ ቆይ እኔ check አደርጋለሁ፣ ግን ሌላ ቦታ አልተጠቀሰም ማለት እዚህ ጋር አይሆንም ምናምን የሚል ያው የገገማ ሙግት ሞገትኩ እኔ እና በዚህ መልኩ አልተጠቀሰም መውሰድስ አንችልም የግድ እና አውዱን ካየነው ከላይ ስለ ሌዋውያን ነው የሚያወራው እና ከዛ አንጻር ስናየው እርስ በርሳቸው የሌዊ ወንድሞች ለማለት ነው የሚል ሀሳብ አመጣ። ምን ብዬ ነው መመለስ ያለብኝ እንደዚህ አይነት ጥያቄዎች?
ወንድም የሚለው ቃል አውዱ ራሱ እኮ እና ሌላው የ Bible ክፍል እንዴት አድርጎ ተረዳው የሚለው ነገር ነው ትልቁ ነገር፣ ትልቁ point ያለው እሱ ይመስለኛል ራሱ ማለት ነው። ዘዳግም 23:7 ላይ ይኸው ኤዶማዊ ወንድም ነውና አትጸየፈው ይላል 23:7 ላይ። ኦሪት ዘኍልቍ ምዕራፍ 20 ቁጥር 14 ላይም እንደዛ ነው። ኦሪት ዘኍልቍ ምዕራፍ 20 ቁጥር 14 ላይ ሙሴ ከቃዴስ ወደ ኤዶሚያስ ንጉሥ መልእክተኞች እንዲህ ብሎ ላከ፣ ወንድም እስራኤል እንዲህ ይላል አለ። አየህ፣ ኤዶሚያስን ወንድም ብሎ አለው። ምን ወንድም ብሎ ሲናገረው ታያለ ማለት ነው። ስለዚህ ወንድም ለምን ተባለ ነው ጥያቄው። ኤዶሚያስ ወንድም ነው ብሎ ነው ያስቀመጠው። አንድ ያዝልኝ። ሁለተኛ ነገር ደግሞ በኦሪት ዘዳግም ምዕራፍ 4 ምዕራፍ 2 ቁጥር 4 ላይ እንደዛ ነው። በሴር ላይ በተቀመጡ በወንድሞቻቸው ይላል። በኤሳው ልጆች ሀገር ታርፋላችኋል። ወንድሞቻቸው ያሉት ኤሳው ነው። ኤሳውና ያዕቆብ ወንድማማቾች ናቸው ራሱ ማለት ነው። ብዙ ቦታ እንደዚህ አይነት እንትኖች አሉ። ራሱ የኤሳው ወንድም እንደሆነ የሚያሳይ I think ብዙ ጥቅሶች አሉ። አንድ ጥቅስ እስቲ ማስታውሰውን ላውጣውና ወደ point ኣችን እንመለሳለን ማለት ነውና እስቲ anyway ቆይ እስቲ ጥቅሱን ካላገኘሁት ወደ እሺ አዎ እንደዛ ነው። ወደ አዲስ ኪዳን ላይ ስትመጣ የሐዋርያት ስራ ምዕራፍ 7 ቁጥር 36 ላይ ግባና ለአባቶች ተናገረ ነው የሚለው። ለአባቶች ተናገረ የሚለው ቃል እንደዛ ይናገራል። ለአባቶች ተናገረ ይላል። ሐዋርያት ስራ ምዕራፍ 7 ቁጥር 36 ላይ እንደዛ ነው የሚናገረው። 36 እና 30 ይህ ሰው ለእስራኤል ልጆች አየህ የተነገራቸው። አሁን ለሌዊ ቢሆን ኖሮ ልክ ነው፣ እንደዛ ነው። ግን ለማን ነው የተናገረው? ይህ ሰው በግብፅ በምድረ በዳ በባህር በምድረ በዳ 40 ዓመት ድንቅን ምልክት እያደረገ አወጣቸዋል። ይህ ሰው ማለትም ሙሴ ለእስራኤል ልጆች አለ የተናገረው። አየህ እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት ያላቸው ሙሴ ነው አለ። ስለዚህ ለእስራኤል ልጆች ነው የተነገራቸው እንጂ ለሌዊ አይደለም። ለሌዊ ቢነገር ኖሮ እርስ በርስ ወንድማማቾች ናቸው፣ ምንም ጥያቄ የለው። ግን እያወራ ያለው ለእስራኤል ልጆች ነው ብሎ ነው ያስቀመጠው። ለእስራኤል ልጆች ከተነገራቸው ለእስራኤል ልጆች ወንድሞቻቸው እነማን ናቸው ብለህ ስትል ኦሪት ዘዳግም ምዕራፍ 2 ቁጥር 4 ላይ የኤሳው ልጆች ብሎ ነው የሚያስቀምጠው። ኦሪት ዘዳግም ምዕራፍ አየህ፣ በሴይር በተቀመጡ በወንድሞቻችሁ በኤሳው ልጆች። አየህ፣ ኤሳው የተባለው አለ፣ የያዕቆብ ልጆች አሉ። የያዕቆብና ኤሳው ወንድማማቾች ናቸው። የያዕቆብ የቁልምጫ ስሙ እስራኤል ነው። የኤሳው የቁልምጫ ስሙ ደግሞ ኤዶም ነው። ኤዶም ማለት ቀይ ማለት ነው። ሲወለድ ቀይ ነበር፣ አይተህ ከሆነ ሲወጣ ማለት ነው ቀይ ነው። ስለዚህ ወንድማማቾች ናቸው። እንትን ላይም ስትመለከተው I think ሆሴ 12:6 ላይ 12:4 ላይ ይመስለኛል እንደዚህ አይነት እንትን አለው፣ ቁም ነገር አለው። ትንቢተ ሆሴዕ ምዕራፍ 12 ቁጥር 3 ላይ ይኸው በማዕፀን ውስጥም በተረከዙ ወንድሙን በተረከዙ የያዘው ይላል። በጎልማሳነቱም ጊዜም ከአምላክ ጋር ታገለ እያለ ይናገራል። ስለዚህ በማዕፀን ውስጥ ወንድሙን በተረከዙ የያዘ ሲል ወንድማማቾች ናቸው ማለት ነው። እነዚህ ሁለቱ አረቦቹና እስራኤላውያን ማለት ነውና ከዛ አንጻር ነው ይሄ እንደዚህ እንትና sense አድርገዋል።
አዎ ኡስታዝ ጀዛከላ። እንትን እስቲ ሐዋርያ ስራ 3:22 ይሄን ነገር ያነሳል፣ ግን እዛ ጋር የሆነ አውዱ ላይ ስናየው ከክርስቶስ ጋር አያይዞ ነው የሚያነሳው። እንዴት ነው ይሄ? አሁን ይሄን ጥቅስ አያይዞ ሲናገር 3:22 ላይ ያለውን?
ምኑ 3:22 ላይ ምን?
ሐዋርያ ስራ ይሄን ጥቅስ ይጠቅስና ዘዳግም 18:18 ያለውን ያነሳል እና አውዱ ላይ ግን ስለ ክርስቶስ ነው የሚያወራው።
ስለ ክርስቶስ አይደለም የሚያወራው። በደንብ ያው ልንገርህ፣ አዎ ላብራራልህ፣ በደንብ ያዘው ይሄንንም።
አይደለም
እሺ ሀቢቢ ምንድን ነው የሚለው መሰለ? አዎ ላብራራልህ እኔ እሱን ሐዋርያ ስራ 3:21 ላይ ጀምሩትም እነሱ ሐዋርያ ስራ ምዕራፍ 3 ቁጥር 21 ላይ አምላክ ከጥንት ጀምሮ በቅዱሳኑ አፍ የተናገረው ነገር ሁሉ የሚታደስበት ዘመን እስኪመጣ ድረስ ሰማይ ይቀበለው ዘንድ ይገባልና አለ። ሰማይ የሚቀበለው ኢየሱስን መቀበል ያለበት ወይም recognition መኖር ያለበት የኢየሱስ ክርስቶስ dispensation የሚሰራው ነገር ሁሉ እስከሚታደስበት ዘመን ነው አለ። ከአምላክ ከጥንት ጀምሮ በቅዱሳኑ አፍ የተናገረው ነገር ሁሉ የሚታደስበት ዘመን አለ። ስለሱ ዘመን ነው የሚያወራው። ከዛስ ቁጥር 22 ላይ ምን ይላል? በደንብ አድርገህ ተከታተለኝ። ልክ ቁጥር 22 ላይ ምን ይላል? ጌታ አምላክም አለ፣ ጌታ አምላክም ሙሴ ለአባቶችም ጌታ አምላክም እኔ እንዳስነሳ ነቢይ ከወንድሞቻችሁ ያስነሳላችሁ፣ በሚነግራችሁ ቃል ሁሉ ስሙት። ሁለተኛም አለ፣ በደንብ ያዘው። ሁለተኛም አለ። አሃ የመጀመሪያው ምንድን ነው? 3:22 ላይ ያለውን የነገረን ምን ትንቢት ነገረን? ጌታ አምላክም እኔ እንዳስነሳ ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ቃል ስሙት ካለ በኋላ ሁለተኛም አለ ከሳሙኤል ጀምሮ ከዚያ በኋላ የተናገሩ ነቢያት ስለዚህ ዘመን ተናግረዋል፣ ነገር ሁሉ እስከሚታደስበት ዘመን። ስለዚህ አሁን ሁለተኛም ሲል የመጀመሪያው ላይ ጌታ አምላክም ሙሴ እንዳስነሳ የሚለው ነገር ሁሉ በሚታደስበት ዘመኑ ላይ የሚመጣ ነብይ ነው። ያ ነብይ ግልጽ ነው። ሰላዲን ነው ልድገምልህ።
እስቲ ድገምልኝ። አሁን ሁለተኛም ተብሎ የተናገረው ያንና ሁለት የተለያዩ ትንቢቶችን ለመጥቀስ ነው።
ሁለት የመጀመሪያ የነገረው ሐዋርያት ሥራ 3:22 ላይ ከነገረን በኋላ ሁለተኛም አለ። አዎ ከሳሙኤል ጀምሮ አለ ከእርሱ በኋላ የተናገሩት ነቢያት ሁሉ አይተህ ከሆነ ሳሙኤልን ነው ነቢይ የሚያደርገው Bible በእውቅና ደረጃ ማለት ነው። ሁለተኛም ከሳሙኤል ጀምሮ ከእርሱ በኋላ የተናገሩት ነቢያት ሁሉ ስለዚህ ወራት ወይም ስለዚህ ዘመን ተናገሩ። ስለ የትኛው ዘመን? ነገር ሁሉ የሚታደስበት ዘመን አለ። ስለዚህ ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ አለ አለ።
ነገር ሁሉ በሚታደስበት ዘመን ያለውን ከቅዱሳን አፍ ነቢያት ሲያናግር አለ። ከጥንት ጀምሮ ሲያናግር ነበር። ነገር ሁሉ የሚታደስበትን ዘመን ካለ በኋላ ነገር ሁሉ የሚታደስበት ዘመን ወደፊት የሚመጣ ነው ከኢየሱስ በኋላ። ኢየሱስ ሰማይ የሚቀበለው ነገር ሁሉ እስከሚታደስበት ዘመን ነው። ነገር ሁሉ የሚታደስበት ዘመን ይመጣል። በዛ ዘመን ሲመጣ ስለዚያ ነገር ከጥንት ጀምሮ የነበሩ ነቢያት ተናግረዋል አለ። ከዛ ሁለት ጠቀሰልን አምና። አንደኛ ሐዋርያት ሥራ 3:22 ላይ ሙሴ ጌታ አምላክ የሚለውን ዘዳግም 16 18 16 ላይ ያለውን ጥቅስ ጠቀሰና ከዛ አለ ሁለተኛም አለ ከሳሙኤል ጀምረዋል ከእርሱ በኋላ የተናገሩት ሁሉ ስለዚህ ዘመን ተናግረዋል። ስለ የትኛው ዘመን? ነገር ሁሉ የሚታደስበት ዘመን። ነገር ሁሉ የሚታደስበት ዘመን የኢየሱስ ዘመን አይደለም። ኢየሱስ ከዛ ይልቅ ደግሞ ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባላል ያደርጋል አለ። ማን? ነገር ሁሉ የሚታደስበት ዘመን እስኪመጣ ድረስ አለ። የእሱ dispensation የእሱ ዘመነ መግቦት የሚደርሰው እሱ ነው። እኔ አለ ራሱ ማቴዎስ 28 19 ላይ እስከ ዘመኑ ፍጻሜ ድረስ ከእናንተ ጋር ነኝ አለ ይላል። አማርኛው እስከ ዓለም ፍጻሜ ድረስ ነው የሚለው። እስከ ዘመኑ ፍጻሜ ድረስ ከእናንተ ጋር ነኝ ይላል። ዕብራውያን 9:26 ላይ በዘመኑ ፍጻሜ ይላል። የትኛው ዘመን ነው የተፈጸመው? የዓለም ፍጻሜ ነው የሚለው አማርኛ ስንል የሙሴ ዘመን የሙሴ dispensation ያለቀው ኢየሱስ ሲመጣ ነው። የኢየሱስ ክርስቶስም dispensation ወይም ደግሞ ዘመነ መግቦቱ የእሱ ያልቃል። መቼ ነው የሚያልቀው? ነገር ሁሉ የሚታደስበት ዘመን ሲመጣ። ነገር ሁሉ የሚታደስበት ዘመን ሲመጣ ደግሞ ጌታ አምላክም ሙሴን እንዳስነሳ እንደ ሙሴ ያለ ነቢይ ከወንድሞቻቸው መካከል የሚያስነሳላቸው ነቢይ አለ። ከዛ በኋላ ሁለተኛም አለ። ሁለተኛ ከሳሙኤል ጀምሮ ሁላ ስለዚህ ዘመን ተናግረዋል አለ። ስለምን ዘመን? ነገር ሁሉ የሚታደስበት ዘመን። ስለዚህ ያ ጌታ አምላክ እንደ ሙሴ ያለ ነቢይ የሚያስነሳው እንደ ሙሴ ያለ ነቢይ የሚመጣው መቼ ነው? ነገር ሁሉ በሚታደስበት ዘመን ነው። ይሄ ነው point ኡ ያለው። ግልጽ ነው።
አዎ። ስለዚህ እንትን ዘመኑ እስከሚታደስ ድረስ ሰማይ ክርስቶስን ትቀበለዋለች ነው።
ይቀበለዋል ማለት ሰማይ አረገ፣ አዎ ተቀብሎት አረገ። ግን የእሱ ዘመነ መግቦቱ የሚቆየው ያኛው እስኪመጣ ድረስ ነው። ነገር ሁሉ የሚታደስበት ዘመን እስኪመጣ ድረስ ነው። ሐዋርያት ሥራ 3:21 እስቲ አንብበው በራስህ።
እሺ፣ እንትን አሁን ወጥቼ ነው ማንበብ የምችለው።
አይ ችግር የለውም። እኛም እንትን እንላለን፣ እኛም ማውጣት እንችላለን ከፈለክ ማለት ነው።
እሺ፣
ሐዋርያት ሥራ ምዕራፍ 3 ቁጥር 21 ላይ እንደዛ ነው የሚለው። ይኸውልህ እግዚአብሔር ከጥንት ጀምሮ በቅዱሳኑ ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል አለ። ከጥንት ጀምሮ በቅዱሳን ነቢያት የተናገረው ነገር ሁሉ የሚታደስበት ዘመን አለ። እሱ እስከዛ ድረስ አለ። እስከዛ ድረስ ኢየሱስን ሰማይ ይቀበለው ዘንድ አለ። አሃ ነገር ሁሉ የሚታደስበት ዘመን መቼ ነው ብለን ስንል በቅዱሳን ነቢያቱ አፍ የተናገረው ስላለ ቅዱሳን ነቢያቶቹ የተባሉት እነማን ናቸው ስንል ከሙሴ ጀመረልን። ሙሴ ለአባቶች ጌታ አምላክም እኔ እንዳስነሳ ነገር ሁሉ ነቢይ ሁሉ ከወንድሞቻችሁ ያስነሳላቸዋል በሚነግራችሁ ቃሉ ስሙት አለ። ያም ነቢይ የማትሰማ ነፍስ ከሕዝቡ ተለይታ ትጠፋለች አለ። ከዛ ሁለተኛም አለ ከሳሙኤል ጀምሮ አለ ከእርሱ በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ዘመን ተናገሩ አለ። አማርኛው ወራት ነው የሚለው፣ እንግዲህ ከኛው ዘመን ነው። ስለዚህ ዘመን ተናገሩ አለ። ስለ የትኛው ዘመን? ነገር ሁሉ እስከሚታደስበት ዘመን። ነገር ሁሉ በሚታደስበት ዘመን ልክ እንደ ሙሴ ያለ ነቢይ ነቢያቶች በተናገሩት መሰረት ዘመን ይመጣል እንዳሉት ሁሉ ነገር ሁሉ የሚታደስበት ዘመን ይመጣል ማለት ነው። ነገር ሁሉ የሚታደስበት ምንድን ነው? Refreshment አለው፣ transformation ያለበት ማለት ነው። ከዛ ምን አደረገ አላህ? ምንድን ነው ያደረገው አላህ ብለን ስንል ለሁሉም ህዝቦች ለሁሉም ለሰው ሁሉ መልእክተኛ ላከ ማለት ነው። የነገር ሁሉ ማብራሪያ የሆነውን ቁርአን አወረደ ማለት ነው። ይህንን ነው የሚያሳየው ማለት ነው። ሱረቱ ሷፍ ምዕራፍ 61 ቁጥር 6 ላይም እንደዛ ነው። የመርየም ልጅ ኢሳ የእስራኤል ልጆች ሆይ እኔ ከተውራት በፊት ያለውን የማረጋገጥ ከኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነ የማበስር ሲሆን ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ ነው የሚለው። ስለዚህ ያ ዘመነ መግቦቱ አብቅቶ ረሱል ሰለላሁ ዐለይሂ ወሰለም መጡ ማለት ነው። ያንን ነው የሚያሳየው ማለት ነው። እንደውም ጭራሹን ይሄ ጥቅስ እንትን ነው ራሱ ብዙ ሰዎች ለኢየሱስ ነው ብለው ሲጠቅሱ ጥቅሱን ግን ረጋ ብለው ስላላጠኑት ነው ራሱ ማለት ነው። ይሄን ይመስላል።
ጀዛከላ።
ያካል Okay።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አሁን መክፈት ይችላሉ።
እሺ። ነይ ግቢ ሳራ፣ እስቲ ስታርሚን ነበር አሉ። ደግሞ አንቺ ደግሞ ነይ ግቢና እስቲ ክፈችልንና ነገር ሁሉ እስከሚታደስበት ዘመን። ጎትቼሻለሁ፣ ነይ ግቢ። Okay፣ እሺ። የሉቃስ ወንጌል ምዕራፍ 10 ቁጥር 22 ላይ ሁሉ ከአባቴ ተሰጥቶኛልና አለ። ስለዚህ የተሰጠው ነገር እንጂ ቀምቶ ያገኘው ነገር አይደለም። መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። ቀምቶ ያገኘው ነገር አይደለም፣ በስጦታ ያገኘው ነገር ነው። ያንንም እ
Okay። አይ እኔም እንደዛ ነበር፣ መቀማት በሚለው ነበር የተረዳሁትና ትናንትና ይሄ ጉዳይ ተነስቶ ነበርና ይስሐቅ ቤት መቀማት ነው የሚለው ብሎ ስለነበር ለማወቅ ነው ይህን ማለት ነው።
አዎ፣ መቀማት ከሆነ ደግሞ መነጠቅ ነው።
አዎ፣ መቀማት ከሆነ ሌላ ትርጉም ስለሚሰጥ ነው። ምክንያቱም ምን ነበረውና ነው የሚቀማው ነው።
ማን ይነጥቀዋል? ራሱ የሚነጥቀው ማለት ነው። ራሱ መቀማት እንደሚገባ ነገር መቀማት ከሆነ መነጠቅ ነው። መቀማት ከሆነ ደግሞ መንጠቅ ነው። እሱ ነጥቆ ያገኘው ነገር አይደለም ነው የሚለው። ገባ?
አዎ እንጂ መቀማት አይደለም ማለት ነው። መቀማት ከሆነ
መተካከልን ቀምቶ ያገኘው ነገር አይደለም። ይሄ ዝም ብሎ ያገኘው ነገር ሳይሆን በስጦታ ያገኘው ነገር ነው። ስልጣን ተሰጥቶት ያገኘው ነገር ነው። በራሱ ያገኘው ነገር አይደለም መቀማት። መቀማት ከሆነ ግን መነጠቅ ነው። ማን ይነጥቀዋል? ራሱ መተካከልን መንጠቅን መቀማት የሚለውን መንጠቅ እንደሚገባ ነገር አልቆጠረውም። የሚነጥቅ ነገር አይደለም። ራሱ መቀማት መንጠቅ ነው። እሱ ነጣቂ እንጂ ተነጣቂ አይደለም። ነጥቆ ያገኘው ነገር አይደለም። የሆነ ነገር የሰውን አካል ስትወስድ የለ ሌባ ሲሆን ነጣቂ ይባል የለ ቀማኛ ማለት ነው። እና ቀማኛ እኔ አንተን አሁን ንብረት ብነካ ያለ ፈቃድ ከተሰጠ ከወሰድኩኝ ቀማኛ ነው የምባለው። ኢየሱስ ግን ያለው ነገር በአጠቃላይ የኔ የሆነው ነገር ሁሉ የአብ ነው ብሎ ያለው ዮሐንስ ወንጌል 17 ላይ የኔ የሆነው ነገር ሁሉ ብሏል። እና ከራሱ ያገኘው ምንም ነገር የለም።
ገባኝ። አሁን ገባኝ። እንደዛ እኔም እንደዛ ነው የተረዳሁት። ትላንትና ትንሽ እንትን ጥያቄ ፈጥሮብኝ ስለነበር ነው ይስሐቅ ጋር ስንወያይ ነበር በዚህ ጉዳይ ላይ። እና ሌላው ደግሞ
ሉቃስ ለቴዎፍሎስ የጻፈለት ደብዳቤ ማርያም ጋር ሄደ እንትን አለ ምናምን ነገር ምናምን፣ እሱ ምንድን ነው? ታሪክ ነው፣ ግን የአምላክ ቃል አይደለም። እነሱ የአምላክ ቃል ወንጌል አድርገው ነው። ለዛ ነው ተበረዘ የምንለው። ታሪኩን ግን እንደ ታሪክነት ምንም ችግር የለውም። ሙሴ ሞተ፣ ተቀበረ፣ በሞዓብ ምድረ በዳ information ይነግርሃል ሙሴ የት እንደተቀበረ። ግን የአምላክ ቃል ነው አትበሉን ነው እኛ ጥያቄ። ቶራ ነው አትበሉን ነው። ቶራ ከአምላክ ዘንድ የተሰጠ ነው። ሙሴ ሞተ፣ ተቀበረ፣ እስከ ዛሬ ድረስ መቃብሩ የለም። እንደ ሙሴ ያለ ነቢይ ከዛ በኋላ በእስራኤል ውስጥ አልተነሳም። ማን ነው የሚለው? አንድ somebody was talking about Moses፣ የሆነ somebody የሆነ ነገር someone ይተርክልናል። ትረካውን ማን ነው አናውቀውም። ያንን ወንጌል ነው ቶራ ነው አትበሉን ነው እኛ እያልን ያለ ነው። ማቴዎስ የጻፈውን ነገር የማቴዎስ ጸሐፊ የጻፈው ሰው የዳቦ ስም ቢሆንም የማቴዎስን ወንጌል የትውልድ መጽሐፍ እያለ ከሌን ከወለደ ከመንፈስ ቅዱስ ጸንሳ ተገኘች ዮሴፍ ምናምን የሚለን ታሪክ ነው። ወንጌል አትበሉን እሱን። ወንጌል ማለት ኢየሱስ ከአብ ተቀብሎ ከፈጣሪው ተቀብሎ ሲያስተላልፍ የነበረው ነው ወንጌል ማለት እንጂ ከኢየሱስ ከዚህ ከዚህ ዘራረግ መጣ ተብሎ የቀበሌና የእድር መጽሐፍ አይደለም ወንጌል ማለት። ወንጌል ማለት የምስራች ማለት ነው። የምስራቹ ከአላህ ዘንድ ለኢየሱስ የተሰጠው እንዲያበስር የተነገረው የምስራች ነው። እና ተበርዟል ለማለት ከፈለክ እኔ አይደለም እኮ መናገር ያለብኝ አብደላ። ራሳቸው ክርስቲያኖች Bible synergia ነው ብሎ ነው የሚያምኑት። Revelation እንትኑ ራሱ መጽሐፉ እኛንም monergia ብለን የምናምነው። Monergia ማለት ምንድን ነው? Verbal revelation of Almighty God ነው ብለን ነው የምናምነው። የአምላክ ቀጥታ ቃል ነው ብለን ነው ቁርአን የምናምነው። ሙሉ ለሙሉ የሰው እጅ አልገባበት። ቢያንስ ሐዲስ ብለን ስናምን ለፍዙ ወይም ቃሉ የረሱል ሰለላሁ ዐለይሂ ወሰለም ነው። ማዕና ወይም መልእክቱና ሀሳቡ ደግሞ የአላህ ነው ብለን እናምናለን። Bible ግን ስትመለከተው three stereotype አለው። የአምላክ ቃል አለ፣ የነቢያቱ ንግግር አለ፣ ታሪክ ጸሐፊዎቹ ማንነታቸው የማይታወቁ እንትናል። ስለዚህ Bible የአምላክና የሰው ቃል ቅልቅል ነው ብለው ነው ራሳቸው የሚያምኑት። እኔ እኮ መበረዙን መናገር አይጠበቅብኝም። አልተበረዘም የሚል አካል ሲመጣ ነው ተበርዟል ብዬ መናገር የምችለው። በሌለበት እንትን ውስጥ ዝም ብሎ በአንድ እጄ እንዳላጨበጭብ ብዬ ከሆነ አብደላዬ point ኡ ከሌለ ዝም ብሎ በአንድ እጅ ማጨብጨብ ምን ዋጋ አለው? አይጨበጨብ በአንድ እጅ።
ገብቶኛል።
እግዚአብሔር እንኳን ሲያጨበጭብ በሁለት እጁ ነው የሚያጨበጭበው በመጽሐፍ ቅዱስ ታውቃለህ አይደል?
ገብቶኛል። ግን መሰለህ የጥያቄ ማለት ነው፣ እኔም እኮ Bible ተበርዟል ብዬ ነው ወደ እስልምና የመጣሁት ማለት ነው። ወደ እስልምና ለመምጣትም አይደለም ከክርስትና የወጣሁት፣ Bible ተበርዟል ትክክል አይደለም ክርስትና ብዬ ስለማመን ነው የወጣሁት ማለት ነው። እና በተደጋጋሚ ራሴን እስልምና ውስጥ ስለማገኝ ነው ወደ እስልምና የመጣሁት። እና ያ እንዳለ ሆኖ ግን አሁን ምንድን ነው የኔ ጥያቄ፣ ከአንተም በላይ ተበርዟል ብዬ አምናለሁ እኔ ነው። ግን እዚህ ጋር አሁን ወደ እስልምና ከመጣሁ በኋላ ንጽጽር ላይ ገብቼ ስሰማ Bible በጣም ይሰበካል በእኛ ማለት ነው። እያስተካከልን ምናምን እንደዚህ ነው የሚለው እያልን እየሰበክን አይደለም ብለህ ታምናለህ? Bible ን?
አዎ፣ ያለው ነገር መሰረታዊ ቁም ነገሩን እንትን እንላለን። ንጽጽር ስለሆነ ንጽጽሩ ምናልባት advanced ሆኖባቸው ሊሆን ይችላል ተሰበከ የሚሉት። እና ምናልባት አይ ቅድም ማጨብጨብ ሲባል ዝም ብዬ ያለ መረጃ ያወራው እንዳይመስላቸው ልንገራቸው። ሕዝቅኤል ምዕራፍ 21 ቁጥር 17 ላይ ታገኙታላችሁ። እኔ ደግሞ በእጆቼ ያጨበጭባለሁ ይላል። በእጆቼ ይላል። አማርኛው ላይ እጄ ብሎ ነው ያስቀመጠው። እንግሊዝኛ ላይ እዩት ራሱ my hands ነው የሚለው፣ እጆቼ ነው ብሎ የሚለው ማለት ነው። እግዚአብሔር እጆች አሉት፣ ያጨበጭባል። እና ለማጨብጨብ ሁለት እጅ ያስፈልጋል፣ የግድ ነው። በእጅ ያጨበጭባለሁ ከሆነ አንድ እጅ ካለው ማጨብጨብ አይችልም። ስለዚህ እንግሊዝኛው በእጆቼ ያጨበጭባለሁ ነው የሚለው። እና ሕዝቅኤል ምዕራፍ 21 ቁጥር 17 ላይ እዩት። ማጨብጨብ ማለት ትርጉም ካለው ይነግሩናል። ችግር የለውም ተፍሲር ካስፈለገው ያለ መረጃ እናወራም ማለት ነው። እና ምን መሰለህ ምናልባት advanced ሆኖባቸው ሊሆን ይችላል። ጥናቱ ገባ more advanced ሲሆንባቸው ከዛ አንጻር እንደዛ ሊሉ ይችላሉ። በጣም አሁን more advanced እየሆነ ነው የ comparative religion፣ more እስልምና ጋር ያለው ነገር በጣም እየጠበቀ መጥቷል። አዳዲስ generation እየመጣ ነው። አዳዲስ ትውልድ እየመጣ ነው። አስበው አዳዲስ ጥናቶች እየመጡ ነው ያሉት። ሰምተው የማያውቁትን ነገር እየሰሙ ነው ያለው። እና ሙስሊሙ አሁን በጣም ነው ጥናት ያደርገው። እኛ ራሳችን post graduation ላይ ራሱ አሉ፣ ራሱ በጣም ጎበዝ ጎበዝ ልጆች አሉ ራሱ research የሚሰሩ፣ በደንብ research የሚሰሩ ማለት ነው። በደንብ በስነ ስርዓት የሚያጠኑ ልጆች አሉ። ስለዚህ ያ እንትን ተጽዕኖ አድርጓል አሁን ማለት ነው። Paper ኣቸውን የሚሰሩ ሰዎች በጣም ብዙ ሰዎች እየተበራከቱ ስለወጡ ያ ነገር ትንሽ እንትን ብሏቸዋል።
ሰላም አለይኩም።
ጨፍረሃል።
ይሰማል?
ሰላም ነው።
እሺ፣ አሁን ሂደዋል ኡስታዝ።
ቦሄ ጨፍረህ ታውቃለህ?
ለምሳሌ
ስለ ቦሄ ትዝታዬን ቀሰቀስከው። ቦሄ ጨፍረህ ታውቃለህ?
እኔ በዓል ላይ ብዙም አልሳተፍም።
አዎ፣ እኛ ደግሞ በልጅነታችን መጣና መጣና ደጅ ልንጠና መጣና በአመቱ እንዲሰነበቱ ክፈት በለው በሩን የጌታዬን ክፈት በለው ተነሳ ያንን አንበሳ መጣዩን በዝና ከውስጠኝ ምዘዝና እያለን ብር የምንቀበልበት ነው እና ሳንቲም ብዙ
አጋጣሚ እኔ ቤት ደረሰ ማለት ነው። አንተን ስጠይቅ አሁን አይ ብዙም ተሳታፊ አይደለሁም ከድሮም ጀምሮ። አሁን ለምሳሌ
ቦሄ ማለት ምን ማለት ነው? ወይ እንጂ እንዴ ተው እንጂ ቦሄ ማለት ምን ማለት ነው? ምን ነው ፈራችሁት?
እኔ አላውቅም።
ቦሄ ማለት ገላጣ ማለት የተገለጠ ማለት ነው። እንትኑ ነው። በሀገራችን የክረምት ያው አፈና ተወግዶ የብርሃኑ ወገግታ የሚታይበት በዚህ በዓል ነው ተብሎ ስለሚታመን፣ ሌላው ደግሞ ማቴዎስ 17:1 ላይ ኢየሱስ ጴጥሮስና ዮሐንስና ያዕቆብ ወደ ተራራ ወስዶ ኤልያስና እንትን ታቦር የሚባል ተራራ ላይ ብሎ ይላሉ። አንዳንዶቹ አርሞኒየም የሚባል ተራራ ላይ ነው ይላሉ። በዛን ውስጥ ገለጣ ስላለ ነው፣ የተገለጠበት ነው፣ ብርሃኑን ያሳየበት ነው፣ transfiguration ያሳየበት ነው ተብሎ ስለሚባባል ቦሄ የሚለው ቃል transfiguration ማለት ነው በእንግሊዝኛ፣ በግዕዝ ነው ቦሄ ገለጣ ወይም ደግሞ የተገለጠ ማለት ነው፣ manifestation ማለት ነው፣ ወይም ደግሞ አስተርእዮት ማለት ነው። እና ያው ነሐሴ 13 ቀን ነው የሚለው Bible ላይ ታቦር ወደሚባል ተራራ ላይ ጴጥሮስ ዮሐንስና ያዕቆብን ወስዶ ሲወስዳቸው ቀኑ መቼ እንደሆነ ምንም የተጻፈ ነገር የለም። ያው ይወዳሉ እንደዚህ አይነት ነገሮች እና ቀኑን ያው ዳንኪራ ነው፣ ሆያ ሆዬ እየተባለ ይጨፈራል። ሁሉ ነገር ያው ልጅነታችን ነው እና ለበዓሉ ዝግጅት ደግሞ ስንዴ ሴቶች ሲለቅሙ፣ እናቶች ሲፈትጉ ሲፈጩ ይሰነበታሉ። ቦሄ ለሚሉ ባሉ ልጆች ደግሞ ያው ሙልሙል ዳቦ ይሰጥ ነበር እና ችቦ ደግሞ ማታ ማታ ታበራል። ይሄ ሁሉ የሚታየው ነገር ከንቱ ነው፣ ምድራዊ ነገር ነው። የለም፣ Bible ላይ የለም፣ ሰው ሰራሽ ነው ራሱ። ያሳዝናል እንደዚህ ሁላ ማለት ነው። እና ሀገራችን ነው፣ በውጭ ዓለም አላቅም እኔ የ transfiguration የሚባለው ነገር ወይም ደግሞ ቦሄ የሚባለው ነገር ይከበር አይከበር አላቅም። ራሱ ዓለም አቀፍ ይሁን አይሁን አላቅም። እና ራስህ እኮ ነው ቦሄ ብለህ
ጥያቄ መሰረት ማለት ነው። ምክንያቱም ንጽጽር ላይ አሁን ስትሰሩ ሐዋርያት ሥራ 2:36 ላይ ሙሉ አረፍተ ነገሩን ወስደን እኛ እንደ መከራከሪያ እናቀርባለን ማለት ነው። ኢየሱስ ክርስቶስ ጌታ ተደርጎ ነው ብለን ማለት ነው። ግማሹ ደግሞ ግማሹ ደግሞ ተበርዟል። አረፍተ ነገሩ አይደለ? እንደኛ ማለት ነው፣ እንደ ቁርአን ማለት ነው።
የምንፈልገው point ርዕስ አለው። ምንም ነገር ርዕስ አለው። ሁሉን ነገር እንቀበላለን ማለት አይደለም። ርዕስ አለው። በርዕሱ መሰረት ቴዎሎጂውን የሚያምንበት አሁን ለምሳሌ እኮ Unitarian ሆነው ሐዋርያ ሥራ 2:36ን መጥቀስ ያስፈልገናል እንዴ? ለ Unitarian ኦች አያስፈልገንም። ምንም የሚያስፈልገን ነገር የለም። ግን ኢየሱስ ጌትነቱ በመደረግ ላይ የተወሰነ ነው። ዘፍጥረት 48 45 9 ላይ እና 45 9 ላይ 8 ላይ አካባቢ አምላክ ጌታ ያደረገኝ ይላል። ጌታ የሚደረገው ነገር በመደረግ ላይ የተወሰነ ነገር ነው። ስለዚህ ኢየሱስም ጌታ የተደረገው በመደረግ ላይ ነገር ነው የተወሰነው ማለት ነው። ሐዋርያ ሥራ ምዕራፍ 2 ቁጥር 24 ላይ እንደዛ ነው። ጌታን ሁል ጊዜ አየዋለሁ ይላል ኢየሱስ። ጌታን ሁል ጊዜ አየዋለሁ ካለ ማንን ነበር ሁል ጊዜ ሲያየው የነበረው? ጌታን አየዋለሁ ይላል እና ጌታ አለ ነው። ሉቃስ 2:24 ላይም በጌታ ፊት ሊያቆሙት ወደ ኢየሩሳሌም ወሰዱት ይላል ዮሴፍና ማርያም። ማን ነው ጌታ የተባለው? ጌታ ፈጠረኝ ይላል። ጌታ የሚለው አካል አለ ኢየሱስ ብለን ጌትነት ላይ ለምናወራው point ኣችን ነው እያወራን ያለ ነው እንጂ አውዱ ላይ ያለውን ነገር አውዱ ላይ ስለ ጌትነቱ ሌላ ነገር ካለ አውዳዊ ፍቺ ይዘን እንሄዳለን። አውዱ ላይ እያወራ ያለው እናንተ የሰቀላችሁትን የገደላችሁትን ስለሚል የሰቀሉትና አልተሰቀለም ተሰቅሏል ለሚል ክርክራችን ሐዋርያ ሥራ 2:36 እስካልተነሳ ድረስ አውዱ ግን ስለመሰቀል እኮ ነው የሚያወራው ብሎ አንድ ሰው ሊያወራን አይገባም። ምን እያወራን ያለ ነው ስለመሰቀል አይደለም። ኢየሱስ ተሰቅሏል ወይስ አልተሰቀለም በ Bible ሳይሆን ኢየሱስ ጌታ ነው ሲባል ጌትነቱ ምን አይነት ነው? ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይም ስንጠቅስላቸው ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ የሚለውን አምላክ አለው ወይ ስንላቸው ይህን እኮ የተናገረው ከሞት ከተነሳ በኋላ ነው፣ አውዱን አንብበው ይላሉ። እና ምን ይሁን ከሞት መነሳቱን እኮ አታምኑም እናንተ ይለዋል። እኛ point ኣችን እሱ አይደለም እኮ ኢየሱስ ከሞት ተነስቷል አልተነሳ አይደለም። ከዛ ይቀጥሉና ደግሞ ወደ አምላኬና ወደ አምላካችሁ ብቻ አይደለም ያለው ወደ አባቴና ወደ አባታችሁም ይላል። አባት መሆኑን ታምናላችሁ፣ አምላክ አባት ነው ብላችሁ ታምናላችሁ ብለው ይሄ ምን መሰለ point out ለማድረግ ማለት ነው። ከ point ኡ ለመውጣት ነው እነሱ የፈለጉት። መጽሐፉን እንደማናምንበት እንደማንቀበልበት ያውቃሉ። ቢያንስ ግን እነሱ ቁርአን ላይ መጥተው ኢሳ ቃል ነው ይላል ቁርአን። በቁርአኑ ኢሳ ወፍ ፈጥሯል አልፈጠረም ሲባል ምን አገባችሁ ነው የምንላቸው? አውዱ እኮ አጠቃላይ ፍጡር መሆኑን ያሳያል ነው የምንላቸው ወይስ point ኡን ብቻ ነው የተፈለገው? ኢሳ ፈጥሯል ወይስ አልፈጠረም? ኢሳ ቃል ነው ወይስ አይደለም የሚለውን ነው የምትወያየው። ቁርአንን ትቀበላለህ? ቁርአንን ታምንበታለህ? ምናምን ነገር እንላለን እኛ አብደላ?
እንደዛ አንልም።
አንልም። ምክንያቱም point ኣችን አይደለም። እነዚህ እና ታምንበታለህ አታምንበትም፣ ይሄ ምንድነው? ሽሽት ነው። በቃ ተናዳሃል፣ መጽሐፌን ለምን ነካብኝ ብለህ ተናዳሃል ማለት ነው። አይ ቃል ቃል ነው አይለውም ኢሳን፣ ፈጣሪ ነው አይለውም ኢሳን፣ ወፍ ፈጠረ አይልም። የወፍ ቅርጽ ነው ሰራ የሚለው። የወፍ ቅርጽ ማለትና ወፍ ማለት በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለያዩ ነገሮች ናቸው ብለን ነው መልስ የምንሰጠው። በጣም ሰፊ ልዩነት አለው። ሁለት የተለያዩ ነገሮች ነው ብለን ነው የምናስረዳው እንጂ ለምን እሱን ብቻ ታነባል? ለምን ሙሉን አውዱን አታወራም? ሙሉ አውዱ ስለምን ያወራል? ስለ አላህ ያወራል። ስለዚህ አላህ መጀመሪያ መቀበል አለብህ ይህን ጥቅስ ከኔ ጋር ከማውራት በፊት ይባላል። ይሄ ምንድነው? በቃ መጨረሻ የመሸነፋቸው ምልክት ነው። እና ሙሉን ቁርአንን መቀበል አይጠበቅብህ፣ ሙሉን Bible ን መቀበል አይጠበቅብህ። ሀሳብ ካለ ሀሳቡ ላይ ነው ጥያቄ ያመጣው። ሀሳቡ ትክክል ካልሆነ በተሻለ ሀሳብ ለማድረቅና ለማሳለጥ መሞከር ነው። እንደዛ ነው እንትን የምንለው ማለት ነው። አብደላይ።
እሺ፣ አመሰግናለሁ። እሺ ዮሐን፣ አንድ ልጨምር ተመሳሳይ ጥያቄ።
መርቅልንና ሌሎቹ ደግሞ ያወራሉ፣ ወንድሞች ያወራሉ።
እሺ፣ አይ ሐዋርያ ሥራ 2:36 ያነሳሁት እኔ normally እነሱ ለምሳሌ እንደዚህ ብለው ቢጠይቁ ትክክል ናቸው ብዬ ስለማስብ ነው። ለምሳሌ እናንተ የሰቀላችሁትን ካልኩኝ በኋላ እኔ ኢየሱስ ክርስቶስን ጌታም ኢየሱስን ጌታም ክርስቶስም አድርጎ እግዚአብሔር ሹሞታል ለማለት የሚያበቃኝ እንትን ground አለ ብዬ አላስብም። ምክንያቱም ያን ጥቅስ እስከጠቀስኩኝ ድረስ ማለት ነው። ምክንያቱም መሰቀልን ታምናለህ ወይ ብሎ claim ሊያደርግ ይችላል አንድ ሰው ማለት ነው። እዛው ላይ ነው፣ አውዱና ላይ ሳይሆን።
Topic divert ማድረግ ነው። ትክክል ናቸው ማለትም አትችልም። አንተ እንዴት ነው ትክክል የሚሆነው? ለምን topic ኡ ኢየሱስ ተሰቅሏል ወይስ አልተሰቀለም አይደለም።
አንድ አረፍተ ነገር ውስጥ ነው ያለው።
ይኑራ ይኑር ማለት የእንትን አይደለም እኮ ራሱ እሱማ የእግዚአብሔር ልጅ ምን እኮ የሚል እኮ አለ። ግን የእግዚአብሔር ልጅ ነው የሚለውን ነገር እኛ የምንረዳበት ነገር ደግሞ የራሱ የሆነ አረዳድ አለ። ስለዚህ የእግዚአብሔር ልጅ የሚለውንም ቁርአን ላይ لم يلد ولم يولد ከሚለው ጋር እናንተ እኮ ልጅ እንደሆነ አታምኑም። ስለዚህ ጥቅሱን መጥቀስ የለባችሁም አይባልም። ራሱ
እግዚአብሔር ልጅ የሚለውንማ ብዙ እንትን ማለት ስለምንችል ማብራሪያ ይፈልጋል እሱ ማብራራት ይቻላል። እግዚአብሔር ልጅ ማለት ምን ማለት እንደሆነ ማለት ነው። መውለድ ብቻ አይደለም እግዚአብሔር ልጅ መባል ማለት ነው እና መፈጠር ማለት ነው ብለን ማብራሪያ መስጠት እንችላለን።
መውለድም ነው።
ይሄ ግን ቃል በቃል የሰቀላችሁትን ነው የሚለው።
እሱ የኛ argument ነው። የኛ argument ነው። ግን በመጽሐፉ የእነሱ መጽሐፍ እስከሆነ ድረስ መውለድ በሚለውም እነሱ ontologically ሊረዱት ይችላሉ እኮ ነው የምልህ። ራሱ አይ እንትን የሚለው ነገር
አያስኬዳቸውም፣ አያስኬዳቸውም። ሌላ ትርጉም ሊሰጠው ስለሚችል።
ቁርአን ያስወገደው ሙሉ ለሙሉ ነው። ልጅ የሚለውን ነገር ነው ያልተቀበለው። ሙሉ ለሙሉ ልጅ የሚለውን ነገር አልተቀበለውም። በቃ እነሱ ontologically የሚወሰዱት metaphysically አልተቀበለውም ሙሉ ለሙሉ ቁርአን። ስለዚህ እንደዛ ስላለ ልጅ የሚለውን ነገር ሙሉ ለሙሉ አልተቀበለውም ቁርአንና ስለዚህ ልጅ የሚለውን እዚህ ጋር በዚህ መልኩ ነው የምረዳው ማለት አትችልም። እሱ የኛ የ comparative religion level ነው እንጂ እንትን አይደለም፣ ግዴታ አይደለም ያንን መቀበል። እነሱን ለማስረዳት በምንጥርበት ሰዓት ላይ ነው። መጽሐፉ የእነሱ ነው፣ ግን
ያው እኔ በተረዳሁት level ነው አሁን የጠየቅከውና ትክክል ነህ። እሺ ይሁን። እሺ።
አይ ችግር የለውም።
እሺ፣ ዮሐንስ 1:1 ላይ በ54 ትርጉም መሰረት ሙሉ አረፍተ ነገርን ወስደን ትክክል ነው ማለት እንችላለን።
በ54 ምኑ?
ቃልም እግዚአብሔር ነበር የሚለውን ማለት ነው።
ትችላለህ። Argument build ማድረግ ትችላለህ። እሱንም እኔ በሁለቱም መንገድ እንትን ማለት እኛ ነን ሻምፒዮን የምንሆነው።
የመጨረሻውን አረፍተ ነገር ነው ብለህ ከሶስቱ።
ከሶስት ሶስተኛውን አሁን ጋር ቃልም እግዚአብሔር ነበረ ብለህ መሞገት ትችላለህ። ቃልም እግዚአብሔር ነበረ በሚለው ማለት ነው መሄድ ትችላለህ።
Okay እሺ።
ላሳየህ?
አይ
ለምን ማለት ምን ማለት ነው? ምንድን ነው እኮ ነው ማለት መጠየቅ አለብህ። ቃልም እግዚአብሔር ነው ብለህ ከዛ በኋላ ቃልም እግዚአብሔር ነበረ በሚለው ሂድና ኢየሱስን እግዚአብሔር አለማድረግም እችላለሁ እኔ እሱን ጥቅስ ተጠቅሜ።
እኔ እንደዛ ስላልቻልኩ ነው። እንዴት?
ላለ እኮ እንደዛ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ግዕዙን አውጣው። አነሳ ሰላም አለይኩም ወራህመቱላሂ ወበረካቱ ወይ እስሚዞ ከሁለት አንዳችሁ።
ሁለተኛ ቆሮንቶስ 4:4 ላይ ያው አምላክ ይለዋል፣ የዚህ ዓለም አምላክ ይለዋል ሰይጣን።
እሱ አይደለም ሰይጣን እግዚአብሔር ይለዋል ግዕዙ።
እሺ።
እግዚአብሔር ይለዋል እና ሰይጣን እግዚአብሔር ነው ወይስ አይደለም?
አይደለም።
እግዚአብሔር ነው ይለዋል። ምን ትላለህ?
የዚህ ዓለም ገዢ ለማለት ነው የተፈለገው።
እግዚአብሔር ነው ይለዋል እኮ ነው የምልህ። እግዚአብሔር፣ እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር ሰይጣን የሚባል አራተኛ አለ።
54 ላይ እኔ እግዚአብሔር የሚለውን አላየሁም። አምላክ የሚለውን ነው።
ግዕዙ ላይ እግዚአብሔር የሚል ነገር አለ ነው ያልኩ ያለሁት። እግዚአብሔር ይለዋል።
ስንት ላይ ውስጥ? አንደኛ ቆሮንቶስ
ቆሮንቶስ 4:4 ላይ።
በቃ የምትሉ ሰዎች ግን ለምን ገብታችሁ አትጠይቁ? ምን ናችሁ ነው?
አንተ ስራ ከስር ለምን ታያለህ? ችግሩ እኮ ያለው እኮ ጥፋቱ አንተ ጋር ነው።
ኧረ አንዴ አያት ሳርግ ነው በጣም እንትን ይላል ነው።
አይ አንተ ራስህ ትከታተላለህ፣ ከስር ትከታተላለህ። እኔ እኮ አላያቸውም ራሱ ይሙቱ ይኑሩ ምናምን የማውቀው ነገር የለም። እኔ ሀሳቤ እዚህ ጋር ከአንተ ጋር ነው። አንተ ነህ ያለኸው፣ አንተ ነህ እንግዳዬ። Guest ላይ ያለ ሰው ጋር ብቻ ነው።
አዎ ተብሏል። በዚህ መሰረት ተብሏል።
ግዕዝ አልችልም አንድ ሰው ሊል ይችላል። ወደ አማርኛ እንምጣ። ሰይጣን የዚህ ዓለም አምላክ ተብሏል አይደለ?
አዎ።
ምን ማለት ነው ትርጉሙ? የዚህ ዓለም አምላክ ማለት?
ገዢ ማለት ነው።
ገዢ ማለት ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ የዚህ ዓለም ገዢ ወደ ውጭ ይጣላልና አለ። ማነው የዚህ ዓለም ገዢ የተባለው?
ሰይጣን ነው። እዛ ላይም
ሰይጣን ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 30 ላይ የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች የለውም አለ። ማነው የዚህ ዓለም ገዢ?
ሰይጣንን ነው እያለ ያለው።
እሺ፣ ዮሐንስ ወንጌል 16 11 ላይ የዚህ ዓለም ገዢ ስለተፈረደበት ነው ይላል። ስለማን ነው የሚያወራው?
ስለ ሰይጣን ነው። አሁንም
ስለዚህ አምላክ ማለት interchange ሆነው ምን ማለት ነው ትርጉሙ?
በሰይጣንም መጣ ማለት ነው እዚህ ጋር ማለት ነው። ሰይጣንንም አምላክ
ትርጉሙ ምንድን ነው? Interchange ሆኖ የመጣው ገዢ።
ገዢ።
Okay። ስለዚህ ኦሪት ዘፍጥረት ምዕራፍ 49 ቁጥር 10 ላይ ግባ እስሚዞ።
ዘፍጥረት
ምዕራፍ 49 ቁጥር 10። በትረ መንግስት ከይሁዳ አይጠፋም፣ የገዢም ዘንግ ከእርሱ መካከል ገዢ የሚሆነው እስኪመጣ ድረስ ይላል። የአሕዛብ መታዘዝ ለእርሱ ይሆናል አለ። አሁን ገዥ ተብሏል። መሲሁ እዚህ ጋር ገዥ ተብሏል። ይታያል። ገዥ ተብሏል። ኦሪት ዘኍልቍ ምዕራፍ 24 ቁጥር 19 ላይ ያወጣለት። ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 እስከ 19። ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 አየህ፣ አየዋለሁ፣ አሁን አይደለም፣ እመለከተዋለሁ፣ በቅርብ አይደለም። ከያዕቆብ ኮከብ ይወጣል። ስለ መሲህ ከእስራኤል በትር ይነሳል፣ የሞዓብ ማዕዘኖችን ይመታል፣ የሴይር ልጆችን ያጠፋል። ኤዶምያስ ርስቱ ይሆናል፣ ጠላቶቹ ሰይር ደግሞ ርስት ይሆናል። እስራኤልን በኃይል ያደርጋል። ከያዕቆብ የሚወጣ ገዢ። አየህ፣ ከያዕቆብም የሚል የሚወጣ ገዢ። ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ግባ። ትንቢተ ሚክያስ ምዕራፍ 5 ቁጥር 2።
ሰላም አሌይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ።
ጠይቂ።
እና ከሰለምኩ ቆይቻለሁኝ፣ ግን አሁን ላይ ብዙ ሙስሊሞች ድጋሚ ሸሃዳ ያዥ ይሉኛል።
ምን ምን አድርገሽ ነው?
ይሰማል ኡስታዝ?
ከፍረሽ ነው?
ኧረ እኔ አልከፈርኩም።
እኮ ለምንድን ነው ሻሃዳ ያዥ የሚሉሽ?
ማለት እኔ አላህ ከአርሽ በላይ ነው ብዬ ነው ማምነው። እናም ኒቃቢስትም ነኝ። በፊት የነበርኩበት አካባቢ እንደዛ ነበረ። ማለት ሻሃዳ እንዲያስኩኝ እንደዛ ነበር ኡስታዞቹ ማለት ነው። ከዛ አሁን ደግሞ ወደ ሌላ ቦታ ሄድኩኝ። ሌላ ቦታ ሲሄድ ሻሃዳ ያዥ ያሉኝ፣ ምክንያቱም እስካሁን የነበርኩት ካፊር ነበርኩ ማለት ነው። ምክንያቱም ብዙ ዋጋ ከፍያለሁ እኔ ማለት ነው እስካሁን
አሁን ምንም እኮ እንትን የሚልሽ ነገር የለም። የሄድሽባቸው ቦታዎች አጠቃላይ ተክፊሮች ናቸው፣ ተክፊሪ ናቸው። ራሱ ተክፊሪ ናቸው ስልሽ በቃ እንዲህ አይነት ነገር ነው እንትናቸው። ሙስሊምን ከኢስላም አጥር ማስወጣት ነው። አንቺ ሙስሊም ነሽ። አሁንም ቁርአን ላይ በሰባት ቦታ ላይ አላህ ከአርሽ በላይ መሆኑን ተነግሮናል። እነሱ የትም የለም የሚሉት የትም የለም ካሉ የለም ነው። አላህ የለም ከማለት ፈጣሪ የለም ከሚሉት ምንም አይተናነሱም። ስለዚህ ምንም የምትከፍሪበት ነገር የለም። ትምህርትሽን መቀጠል ነው።
ማለት ከማን ልማር? ከምን አይነት ሰው ልማር? እሺ ኡስታዝ፣ እኔ ማለት መቅራት አልችልም። ራሴ አንብቤ መረዳት አልችልም። አንደኛ ሰለምቴ ነኝ ብያለሁ። ሁለተኛ ደግሞ ሲህር ተሰርቶብኛል።
እዚህ የመጣሽው ይኸውልሽ፣ እዚህ የመጣሽው አንድ ነገር ለመጠየቅ ነው። በአንዴ ሁለት ሶስት አራት ጥያቄ የምትጠይቂ ከሆነ አይ እንትን አይደለም። ሲህር ሌላ ጉዳይ ነው። አሁን ደግሞ የምታወሪው ነገር እንትን ነው። በአንዴ አንዱን ጥያቄ ሳጨርሽ ወደ አንዱ ትሄጃለሽ። ያ ደግሞ ለመልስ ለመስጠት አያመችም። ገባሽ? ስለዚህ አሁን ምንድን ነው ማድረግ ያለብሽ? ለመማር ነው እኛ ጋር የመጣሽው ከሆንሽ ትማሪያለሽ። ጥያቄ ለመጠየቅ ከሆነ ጥያቄሽን ይኸው መልሰናል፣ ራሱ ማለት ነው ተመልሶልሻል። የት ልማር ደግሞ ማለት ደግሞ ሁለተኛ ጥያቄ ነው። መማር ከፈለግሽ ደግሞ እኛ ጋር መማር ትችያለሽ። ሁለተኛው ጥያቄ እሱ ነው እኮ። መማር ነው የፈለግሽው? ምንድን ነው ማወቅ የምትፈልጊው?
መማር ነው ማለት ትክክለኛው ሰው የቱ ነው ከማን ልማር የሚለውን ማወቅ ነው የምፈልገው።
እኮ መተሽ እኛ ጋር የመጣሽው ምን እኛ ትክክለኛ ናቸው ብለሽ አስበሽ ነው የመጣሽው እኛ ጋር?
ያው ሰለምቴዎች ማለት ሰለምቴ ሲሆን የሆነ ሰው ትክክለኛ ነው ብዬ ነው ማስበው።
እኮ ነይና ተማሪ አልኩሽ። እኛ ጋር መተሽ ተማሪ። እኛ አላህ ከአርሽ በላይ ነው ብለን ነው የምናምነው። በቁርአንና በሐዲስ ላይ የጸደቀ ነገር ነው፣ የተሰባ ነገር ነው። ያንን ነገር እንቀበላለን። አላህ በተናገረው መሰረት ማለት ነው። አላህ ከአርሽ በላይ ነው ብለን እናምናለን። ይኸው መቀጠል ከፈለሽ ከኛ ጋር ትቀጥያለሽ ማለት ነው። ትምህርት ትማሪያለሽ። ሌላ በተረፈ ሲህር ምናምን ተሰርቶብኛል ያልሽው ሶስተኛ ጥያቄ ደግሞ እሱ ረጋ ብለሽ ያለሽበትን ቦታ ንገሪንና ሩቃ ይደረግልሻል ማለት ነው። እሺ።
እሺ።
በቃ አሁን ሀዊን እስቲ ያገኛት በውስጥ።
እሺ።
ሀዊ አግኛትና ኢንሻአላህ።
እሺ ኡስታዝ፣ ጻፊልኝ ነጃት በውስጥ።
እሺ።
እንትን በይ፣ ስልክሽን አስቀምጪላት፣ ትምህርት አስገቧት፣ ትማር፣ መማር የምትፈልገውን ነገር ትማር። ከዛ በኋላ ደግሞ ያለውን ነገር የሩቃውን ጉዳይ አብረን እናየዋለን። እሺ ነጃት፣
እሺ።
ምንም ማልቀስ ምንም መበሳጨት ምናምን የለብሽም። እሺ።
እሺ።
በቃ እንትን በይ ማለት ነው። አሁን ምንድን ነው የምትፈልጊው? ሻይ ቡና፣ ማኪያቶ? ጠዋት ነው መሰለኝ።
ጀዛከላ።
በእኔ ወጪ ጁስ ምናምን ምንድን ነው የምትፈልጊው? ቁርስ ምናምን?
ምንም አልፈልግም።
አይ ዝም ብሎማ አይደለም፣ እንግዳ ሆነሽ መተሽ።
እሺ፣ ጀዛከላ።
አያኪላ። እሺ በቃ ቁጭ በይሽ፣ ታች ሄደሽ